Scientific literacy ያስፈልጋል። ትስማማላችሁ? Scientifically literate society መሆን አለብን። አለበለዚያ የዘባረቀ ሁሉ የሚነዳው ደካማ society እንሆናለን። አሁን እንግዲህ ይችን ያህል ለመግቢያ ከተናገርኩ ስለ ሁለንተናና ቁስ አካል እንግባ። እኔ የማወራው ዛሬ ስለ nuclear energy እና ትሩፋቶች ነው። ይሄ ነገር ወደ ገደለው ሊባል አይችልም። በቀጥታ ወደ nuclear energy መሄድ አይሆንም። ስለዚህ ስለ ሁለንተናና ቁስ አካል ማውራት አለብኝ። ስለ ጉልበትና ሁለንተና፣ ከዛ በኋላ ደግሞ ቁስ አካልና ጉልበት እንዴት እንደሚዛመዱ መናገር አለብኝ ወደ nuclear energy ከመምጣታችን በፊት። ወደ ገደለው የምትለው ቃል ጥሩ ናት። ዘመኑ ያፈራት ጥሩ ቃል ናት። ለሳይንስ አትሆንም። ሳይንስ shortcut የለውም። We have to go፣ ሁሉንም ዳገት መውጣት አለብን። ያኔ we will have the feel፣ ስሜቱ ይኖረናል ማለት ነው። እሺ፣ አሁን ሁለንተና የምንለው በዙሪያችን ባሉን የስሜት ህዋሳት ልንረዳ የምንችለው ስንት አይነት ቁሳቁስ አለ በመሬት ላይ፣ በስርዓተ ፀሐይ ውስጥ? ከስርዓተ ፀሐይ ውጭ ምን አለ? ፍኖተ ሀሊብ አለ አይደለም? Milky Way galaxy። ከዛ ደግሞ እያልን ብንሄድ ስንት አይነት ነገር ታውቃላችሁ ብላችሁ ስንት ትሉኛላችሁ? እኔም መልሱን አላውቀውም። ብቻ በቃ የትየለለ የሆነ አይነት ቁስ አለ። የለበስነውን ልብስ እንኳ ብናይ ጥጥ አለው፣ ቁልፍ አለው፣ ብረት አለው፣ አክለሪክ፣ ቅብርጥስ ምንትስ የሚባል መዓት አይነት ቁሳቁስ አለ። አሁን እንደዚህ አይነት variety የሆነ እጅግ በጣም ብዙ አይነት የሆነ ነገር እንዴት እንረዳዋለን? በ atomic level፣ በ molecular level። እንግዲህ atomic እና nuclear physics የሚነግረን በሁለንተና ውስጥ የሚገኝ ቁስ ሁሉ 98 በተፈጥሮ የሚገኙ፣ 30 ሰው ሰራሽ ከሆኑ ንጥረ ነገሮች ብቻ የተሰራ ነው። 98 በተፈጥሮ የሚገኙ፣ ወደ 30 የሚሆኑ ንጥረ ነገሮች elements የሚባሉት ማለት ናቸው። በሁለንተና ውስጥ የምታዩት diversity በሙሉ እነዚህን ንጥረ ነገሮች በቁጥር፣ በቅንብር፣ በተለያየ መንገድ በማደበላለቅ የተገኙ ናቸው እንጂ ከነዚህ ውጪ የሆነ ነገር ማግኘት ከተቻለ Nobel Prize is granted ማለት እንችላለን። በሚታወቀው ሁለንተና ውስጥ ያሉት element ኦች እነዚህ ናቸው። ከጠፈር የሚመጡ ተወርዋሪ ኮከቦች፣ በጠፈር mission ከሚመጡ ናሙናዎች መረዳት የተቻለው universe ውስጥ የሚገኙ element ኦች አንድ አይነት ናቸው። ከዛም ያልፋል። እዚህ ያለው composition እዛም አለ። ለምሳሌ ለ atomic bomb መስሪያ የሚያገለግለው ዩራኒየም 238 እዚህ ያለውን ያህል ሌሎችም ቦታ አለ። 235 እዚህም ከ1000 ውስጥ ሰባት ነው፣ እዛም እንደዚህ ነው። እና በ molecular level ስናስብ፣ በ atomic level ማሰብ ስንጀምር 98 element ኦች በተፈጥሮ፣ 30ዎቹ ደግሞ በሰው ሰራሽ መንገድ የተሰሩ ናቸው። እነዚህ እንግዲህ እነ ሃይድሮጅን፣ ሂሊየም፣ ሊቲየም እየተባለ ቁጥራቸው እየጨመረ እየጨመረ የኤሌክትሮን፣ የፕሮቶን እና የኒውትሮን ቁጥራቸው በተለያየ መንገድ arranged እየሆነ የተለያየ ኬሚካዊና ፊዚካዊ ባህሪያትን ያመጣሉ እንጂ ሁለንተና ከነዚህ ውጭ ሊሆን አይችልም። Roughly ንጥረ ነገሮች እንላቸዋለን። 98ቱን ሲደመር 30ውን። ውህዶች የምንላቸው አሉ። እነ ውሃ። ውሃ አሁን ሃይድሮጅን እና ኦክሲጅን ነው።
ስኳር ደግሞ ያው 6 ካርቦን፣ 12 ሃይድሮጅን፣ 6 ኦክሲጅን ያለው ነገር ነው። ከንጥረ ነገርና ከውህድ በተጨማሪ ደግሞ ድብልቆች አሉ፣ composite materials። እንጨት ብታዩት አሁን definite የሆነ chemical formula ሊሰጠው የማይችል ድብልቅ አፈር እና እነዚህን 98 ነገሮች የመደባለቂያው መንገድ ለማሰብ ለመጨረስ ይከብዳል። አሁን ይህንን ለማሳየት እኔ የተጠቀምኩት አምስት ፊደሎች ውሰዱ፣ ABCDE የሚሉ አምስት basic building blocks ቢኖሯችሁ ABCDE የተባሉ በሶስት በሶስት arrange አድርጓቸው ብላችሁ ስንት አይነት ነገር መፍጠር ትችላላችሁ? ለምሳሌ AAA የሚባል አንድ ነገር መፍጠር ትችላላችሁ። BBB፣ CCC፣ DDD ብላችሁ ከዛ ደግሞ በ B ጀምራችሁ አያችሁ፣ ይሄ የት ጋ ነው የሚያልቀው? እነዚህን መገልበጥ ትችላላችሁ። ተፈጥሮ ደግሞ በሶስት ወይም በሁለት ወይም በምን ብላ አትወስንም። ስለዚህ ልትደባልቁ ትችላላችሁ። እና እንኳን 98 አምስት እንኳ element ኦች ቢኖሩ ኖሮ ሊፈጠር የሚችለው combination ቆጥሮ መጨረስ ይቸግራል። እንግዲህ እዚህ ላይ ከ combination ውጪ ደግሞ ምን አለ? ራሱ አንዱ element የተለያየ ነገር የሚሆንበት ጊዜ አለ፣ በቅንብር ምክንያት ብቻ። ለምሳሌ አልማዝ የሚባለው በጣም strong material በተፈጥሮ የሚገኘው ካርቦን ነው፣ ሌላ ነገር የለውም። የካርቦን አቶሞች በአልማዝ የሚደረደሩበት መንገድ ልዩ ነው። አልማዝና graphite በእርሳስ ድሮ ስንቀርጽ ይቺ ጥቁሯ ውስጡ ያለችው graphite ነው ስሟ፣ ካርቦን ነው እሱም። ነገር ግን የካርቦን አቶሞች በ graphite ውስጥ እና በአልማዝ ውስጥ የተደረደሩበት መንገድ ቅንብራቸው የተለያየ ስለሆነ የተለያየ ባህሪ ነው የሚያመጡት። ያኛው ብርሃን የሚያስተላልፍ የሚያምር strong ነው፣ ይሄኛው ደግሞ dull ነው፣ ደካማም ነው። ጭስ ምናልባት ልጆች ሆናችሁ በብረት ምጣድ ጀርባ የተከማቸን ጭስ ለማየት እድል ካገኛችሁ፣ አሁንም ወይ ከመኪና ምናምን ውስጥ የሚወጣ ጭስ፣ እሱም ካርቦን ነው። አሁን በቅርቡ በ material science synthesized የሚሆን fullerenes የሚባሉ compound ኦች አሉ። ይሄ compound ከአልማዝም የባሰ strong የሆነ compound ነው። Light weight ሆኖ strong። እንዲህ አይነት compound ኦችን synthesize በማድረግ አሁን እስካሁን የማናውቃቸው አይነት ቁሳቁሶችንም መፍጠር ተችሏል። ለምን? የሰው ልጅ ፍላጎት ተፈጥሮ በሰጠችን combination ብቻ ሊረካ ስላልቻለ አሁን አሁን እኛ የምንፈልጋቸው ባህሪያት ያላቸው material ኦች synthesize ማድረግ የጥናትና ምርምር አንድ frontier ሆኗል። Fullerenes እንደዚህ አይነት ነገሮች ናቸው። Space የሚሄዱ ሰዎች በጣም ቀላል የሆነ ግን ደግሞ ከ3 ሜትር thickness ካለው ኮንክሪት የጠነከረ ነገር ሊፈልጉ ይችላሉ። ይሄ በተፈጥሮ አይገኝም። መፍትሄው ምንድን ነው? Synthesize ማድረግ ነው። እዚህ መጋገር፣ እዚህ ማቀናበር። አንድ ቀላል ምሳሌ ልስጣችሁ። አሁን diode የሚባል ነገር ታውቃላችሁ አይደል? Diode ማለት ወደ አንድ በኩል ኤሌክትሪክ ያስተላልፋል፣ ወደዚህ በኩል ደግሞ insulator ነው። እንዲህ አይነት ባህሪ ያለው material በሰዎች consciously ካልተጋገረ በተፈጥሮ የሚገኝ አይደለም። ስለዚህ አሁን አሁን ምን እየመጣ ነው? ተፈጥሮ ሁልቆ መሳፍርት የሌለው የቁስ አይነት ብትሰጠንም ፍላጎታችንም የተገደበ ስላልሆነ እኛ በምንፈልገው አይነት material ኦችን ቁሳቁሶችንም መጋገር ጀምረናል። አያችሁ፣ 98 በተፈጥሮ የሚገኙ አቶሞች፣ 30 artificial አቶሞች በዙሪያችን ያለውን ነገር ሁሉ compose ያደርጋሉ። አሁን ወደ አንድ ታሪክ ደግሞ ልውሰዳችሁ። አልኬሚስቶች የሚባሉ የድሮ ዘመን ተመራማሪዎች ነበሩ። እነዚህ እንኳ ተመራማሪዎች ልትሏቸው አትችሉም። መጠነኛ የሆነ የሳይንስ understanding አላቸው። ሁለንተና ከአራት ነገር የተሰራ፣ ከእሳት፣ ከፀሐይ፣ ከውሃ፣ ከንፋስ ብለውም ያምናሉ እና ብዙ ሙከራዎችን ሰርተዋል አልኬሚስቶች ከ300 ዓመት በላይ። 18ኛው ክፍለ ዘመን ላይ chemistry order በስርዓት ባለው መንገድ ተጠንቶ ፉርሽ መሆናቸውን እስከሚገልጽ ድረስ አልኬሚስቶች ብዙ ደክመዋል። ከደከሙባቸው ነገሮች አንዱ ወርቅ የሚባለው የብረት አይነት ከብረቶች ሁሉ የጠራ ነው፣ ንጹህ ነው፣ ምናልባት evolution ኑን የጨረሰ ነው። ሌሎቹ የብረት አይነቶች ግን እንደ ወርቅ ተፈትነው የነጠሩ ሳይሆኑ የሚቀራቸው ናቸው። ስለዚህ ሰዎች በሚያደርጉት እንቅስቃሴ ሌሎችን ብረቶች ወደ ወርቅነት መቀየር ይቻላል ተብሎ ነገስታትም ሳይንቲስቶችም አዋቂ ነን ባዮችም ለብዙ ትውልድ ለፍተዋል። አልኬሚስቶች እንደዚህ ናቸው። በጥንታዊ ቻይና፣ በግብፅ፣ በመሳሰሉት በአውሮፓም ጭምር ይሄ ልፋት ተለፍቷል። እንደ ጉድ አልተሳካም። ማንም ሰው ወርቅ የሰራ የለም። በማቅለጥ፣ በማትነን፣ መልሶ በመሰብሰብ ያልተሞከረም ሙከራ የለም ወርቅን ሌሎች ብረቶችን ወደ ወርቅ ለመቀየር። የዛሬው lecture ይሄ ለምን እንዳልተሳካ መልስ ይሰጣችኋል። አልኬሚስቶች ያደረጉት ጥሩ ነገር ምንድን ነው? እንደማይሳካ record ካለን እሱም እውቀት ነው። ስለዚህ modern chemistry በዛ ላይ built ተደርጓል ማለት ነው። አልኬሚስቶች አያሳዝኗችሁም እንዴ? ምንድን ነው ታዲያ ፊታችሁ ምንም አይናገርም እንዴ? ለ300 ዓመታት የሰው ልጅ በታሪኩ ከብረት ውስጥ ውሃ፣ ነፋስ፣ አየር፣ ቅብርጥስትን ለማውጣት፣ ቆሻሻውን አውጥቶ ሌሎችን ብረት ለማጥራት ያደረገው ጥረት ያለ ስኬት ነው ያልተጠናቀቀው። ያን ጊዜ እኮ ምናልባት በልጆቻችን እናገኘዋለን ብሎ የሞቱ ሰዎች ይኖሩ ይሆናል። ዛሬ ቢነሱ እንደተሳሳቱ እንነግራቸው ነበር። አንዳንዴ እኛ እድለኞች ነን። እውቀት ተጠራቅሞ በሌሎች ስህተት ላይ ለማወቅ እድል ስላገኘን ዛሬ የ high school ተማሪ ተጽፎ የሚያገኘው ነገር ሰው ብዙ ዓመት ለፍቶበታል። ይሄ ስዕል እሱን ያሳያል። ጢሙን ለመቁረጥ ጊዜ የሌለው ሰው ምናልባት ይሄንን ሲለፋ ይሆናል። አሁን ስለ ቁሶች ስለ 98 ሲደመር 30 ነገርኳችሁ አይደለም? 98 እና 30 ላይ አይቆምም ወዳጆቼ። ሁሉም ንጥረ ነገሮች ከአቶም ደግሞ የተሰሩ ናቸው። ሁሉም አቶሞች ደግሞ ከሶስት ነገር የተሰሩ ናቸው። ኤሌክትሮን፣ ፕሮቶን እና ኒውትሮን ብቻ። ታዲያስ አሁን አንድ ነገር አንድ ፕሮቶን እና አንድ ኤሌክትሮን ሲሆን ሃይድሮጅን ይባላል። 92 ፕሮቶን፣ 92 ኤሌክትሮን እና 146 ምናምን ደግሞ ኒውትሮን ሲሆን ዩራኒየም ይባላል እንጂ በሁለንተና ውስጥ የሚገኙ ሁሉም material ኦች የሶስት ነገር ነው የተገኙ። ከሶስት ነገር ብቻ የተሰሩ ናቸው። ከዚህ ውጪ ካገኛችሁ እንደገና Nobel Prize ቃል ልግባ እንዴ? የለም። እና ከሶስት ቅንጣቶች ብቻ ተሰርተው ይህን ሁሉ ባህሪ ለምን አመጡ ብለን ስንጠይቅ ቅንብርና መጠን ነው። አሁንም መልሱ እነዚህ ኤሌክትሮኖች እና ፕሮቶኖች፣ ኒውትሮኖች በተለያየ መጠን በተለያየ አይነት ሁኔታ ሲቀናበሩ የተለያየ element ያስገኛሉ። እዚህ ጋር አንድ ማንሳት የሚያስፈልገው ነገር ከየት ወደ የት እንደመጣ ልብ ብላችኋል።
ሁልቆ መሳፍርት ከሌላቸው የቁሳቁስ አይነቶች ወደ 98 ሲደመር 30፣ ከ98 ሲደመር 30 ወደ 3። እነዚህን ደግሞ ሶስት ነገሮች ምናልባት የጋራ የሆነ እነሱን የሚገነባ አንድ particle ሳይኖር እሱ particle ከተገኘ God particle ሊባል ይችላል። ለምን? እነዚህ ሶስቱን ማስገኘት ከቻለ አለ እኮ እንዲህ አይነት ስያሜ ከ2 ከ3 ዓመት በፊት news ላይ ሰምታችሁ ከሆነ God particle ፍለጋ እኮ የሰው ልጅ billions of dollar ሲያወጣ አውሮፓ ውስጥ ከምድር በታች የተገነባው 27 ኪሎ ሜትር radius ያለው accelerator ስራው ምንድን ነው? እንዲህ አይነት sub atomic ቅንጣቶችን በመሸራረፍ ያንን God particle መፈለግ ነው። ጎበዝ፣ የእውቀት ጥማት ሰውን እንዲህ ሲያደርገው እኛ የት እንደቆየን አንዳንዴ ትንሽ puzzle ያደርገኛል። 27 ኪሎ ሜትር በምድር ስር radius ሰርቶ አቶሞችና ፕሮቶኖችን ኤሌክትሮኖችን አፈራርሶ የመጨረሻውን building block የመፈለግ ድካም ላብ ትወዷቸዋላችሁ። እነዚህ ሳይንቲስት የሚባሉ ሰዎች ግሩም ሰዎች ናቸው። ለማንኛውም እኛ ግን ለዛሬ purpose ኣችን እዚህ ላይ እናቁም። ከዛ በታች ብዙ መሄድ ይቻላል። የተሰራ ስራ አለ፣ achievements አሉ። ለዛሬው ወሬያችን ግን እነ ፕሮቶን፣ እነ ኤሌክትሮን እና እነ ኒውትሮን ላይ እናቁም። ሁሉም አቶሞች የተሰሩት ከሶስቱ ነው። የሚያለያያቸው ባህሪ የሚመጣው ምን ውስጥ ነው? መጠንና ቅንብር ውስጥ ነው። አብረው ሲሆኑ ለየብቻ ያልነበራቸው ባህሪ ይመጣል። ይሄ ነው እንግዲህ የታችኛው ዓለም እዛ ታች ወደ አቶም ደረጃ ስንሄድ የምናየው ሁኔታ የዚህ አይነት ነው። አሁን የአቶሞችን ሁሉ የጋራ ባህሪያት ላወራላችሁ። አቶሞች ሁሉም ከኤሌክትሮን፣ ከፕሮቶን፣ ከኒውትሮን የተሰሩ ናቸው ብለናል። አወቃቀራቸው ደግሞ እንዲህ ነው። ፕሮቶን እና ኒውትሮን የሚባሉት ቅንጣቶች በአቶም ውስጥ መካከለኛውን ቦታ ይዘው እጅግ በጣም አነስተኛውን ቦታ ይዘው የሚገኙ ሲሆኑ ቀላሎቹ አሉታዊ ሙል ያላቸው ኤሌክትሮኖች ደግሞ አብዛኛውን የአቶም ቦታ ይዘው የሚሽከረከሩ ናቸው። ሁሉም አቶሞች የዚህ አይነት ናቸው። አሁን የሚገርመው ነገር ግን ቅንብራቸው አይደለም። ከ99.9% በላይ የሆነውን ቁስ አካል የሚሸከሙት ፕሮቶኖች እና ኒውትሮኖች እጅግ በጣም ትንሽ በሆነ ቦታ ላይ ነው በአቶም ማዕከላዊ ነጥብ ላይ የሚገኙት። በጣም ትንሽ ቦታ ይይዛሉ፣ ግን ትልቁን መጠነቁስ ይይዛሉ። ኤሌክትሮኖች የሚባሉት ቅንጣቶች ደግሞ አብዛኛውን የአቶም ቦታ ይይዛሉ። እዚህ ላይ ይኸው ልብ በሉና እዩልኝ። Proportion ኑን ብታዩት የኒውክለስ የማዕከላዊው ነጥብ ገማሽ ዘንግ አሁን ስዕል ላይ ስለሆነ አይመችም እንጂ ከዚህ እስከዚህ ያለው ርዝመት እና ከዚህ እስከዚህ ያለው ርዝመት 10,000 ጊዜ ልዩነት አለው። አቶም ምን አይነት ነው ብትሉኝ አንድ ኳስ ሜዳ ላይ መሀል ላይ ብይ ተቀምጣ ነው የሚሆነው። አብዛኛው አቶም ባዶ ነው። አሁን ይሄ ግድግዳ ከኮንክሪት ከምንትስ ተሰርቶ እኛ በምንረዳው መንገድ እርስ በርሱ የተጠጋጋ ማለፊያ የሌለው መስሎ ይታየናል እንጂ በ atomic number በ atomic መንገድ ለሚያዩት በተለይ ጨረሮች እንዲህ አይነት ችሎታ አላቸው። ባዶ ነው።
በዚህ ግድግዳ ውስጥ የኤክስሬይ ጨረር ብታሳልፉ፣ X-ray beam በዚህ ብታሳልፉ ምንድን ነው የምታገኙት? በዛ በኩል የሚወጡ ኤክስሬይ ጨረሮች አሉ። ቃል ኖሮ ብታነጋግሯቸው ምን ነበር መንገድ ላይ ያገጠማችሁ? ኧረ ምንም የለም፣ ባዶ ሀገር እኮ ነው፣ በሰስ ብለን የመጣ ነው ነው የሚሉት። አቶም ውስጥ እንደዚህ ነው ነገሩ። የማየት definition ሁሉ ይቀየራል እዛ ውስጥ። እሱን እነግራችኋለሁ። ባዶ ቦታ ነን። ይሄ ብዙ የ science fiction ፊልም ተሰርቶበታል። ለምሳሌ በ1990ዎቹ የኢትዮጵያ ቴሌቪዥን ካስተላለፋቸው የታላቁ ፊልም የሚባል ነገር ነበር። ታዩ ነበር። እንደኔ ያረጃችሁ ታዩ ይሆናል። አሁን ብዙ አማራጭ ላታዩ ይሆናል። እና አቶም ሁሉ ባዶ ከሆነ ያንን ባዶ ቦታ compress ብናደርገው እኔንም ያህል ሰው እጤፍ ውስጥ መግባት ይችላል። እኔ አሁን ግብዴ ነኝ አይደል? ስታው እኔን constitute ባረጉት አቶሞች ውስጥ ያለው space በሙሉ ሪሙቭድ በሆኑ ቁስ አካሉ ብቻ፣ ይህንን ሂሳብ ሰርቼዋለሁ እኔ። አንዳንድ ተማሪዎችም problem አድርጌ ሰጥቻቸዋለሁ። 70 ኪሎ ግራም የሚመዝን ሰው አቶሞች ውስጥ ያለው ስፔስ ሪሙቭድ ቢሆን በምን ያህል sphere ውስጥ ልታካትተው ትችላለህ የሚል problem ይሰራሉ ልጆች። እኔ ጤፍ ውስጥ መግባት እችላለሁ። አያችሁ ምን ያህል ባዶ ቦታ እንደሆነ። ምክንያቱም አብዛኛው ቁስ ያለው ኒውክለስ ውስጥ ነው። ይሄንን appreciate ለማድረግ እዚህ ጋር አንዳንድ ቁጥሮች ልስጣችሁ። አንድ ሎርድ ኬልቪን የሚባል ሳይንቲስት በቁጥር ስትገልጽ በጣም ገብቶሃል ማለት ነው ይላል። የቁጥር አድናቂ ስለሆነ public talk ውስጥ ብዙ ቁጥር እንደማይጠቅም እረዳለሁ፣ ግን እነዚህን ቁጥሮች ግን ውሰዱልኝ። አብዛኛው mass nucleus ውስጥ መሆኑ ምን implication አለው? አሁን እርሳስ ታውቃላችሁ፣ የሚቀልጠው ብረት፣ እሱን እንደዚህ ለማንሳት በጣም አስቸጋሪ ነው፣ በጣም ከባድ ነው። በተለምዶ ከምናውቃቸው ቁሳቁሶች እሱ ውስጥ በ1 ኪሎ ግራም፣ በ1 ሜትር ኪዩብ እርሳስ ብትሞላ የምታገኘው ክብደት 11,300 ኪሎ ግራም ነው። Osmium የሚባለው element በተፈጥሮ ከሚገኙ ነገሮች ውስጥ ሁሉ ከባድ ነው። 1000 ሜትር ኪዩብ የሚይዝ፣ 1000 ሊትር የሚይዝ ሮቶ ውስጥ እሱን ብትከቱት 22,590 ኪሎ ግራም ይሆናል። Atomic nucleus ውስጥ ያለ ቁስ ግን ይሄን ያህል density ያለው 10 to the power of 17 kilogram per meter cube ምን ማለት ነው? 100,000 ቢሊዮን ኪሎግራም በ1 ሜትር ኪዩብ ውስጥ ታጭቆ ይገኛል በ atomic nucleus ውስጥ። Atomic nucleus እንደዚህ አይነት የሚገርም ባህሪ ያለው። ለገጣፎ ለገዳዲ ያለውን የውሃ ማከማቻ ታውቃላችሁ? 40 ሚሊዮን ሜትር ኪዩብ የመያዝ አቅም አለው። ለገጣፎ ለገዳዲ የሚገኘው የውሃ 40 ሚሊዮን። መሬትን በ nuclear density ማድረግ ቢቻል ለገጣፎ ወንዝ ውስጥ ትጥላታለህ ይችን መሬት የምትባለዋን። Strange አይደለም እንዴ? በጣም እንግዳ ነገር አይደለም? ኒውክለስ በዚህ ባህሪው ምክንያት እኛ ያለን እውቀት የሚገልጸው ነገር አይደለም። እንግዳ ባህሪያት አሉት በጣም። ኑክለስ ውስጥ ሁሉ ነገር እንግዳ ነው ያልኩት ለዚህ ነው። ማየት የምንለው ክንውን ኒውክለስ ሰፈር ውስጥ ከሄዳችሁ የለም። ብርሃን ትርጉም የለው። አሁን ለምንድን ነው የምታወኝ እኔን? አዎ፣ እዚህ ጋ ይኸውና ብርሃን ለቀውብኛል። ይሄ ብርሃን እኔ ላይ ያልፍና reflected ሆኖ እናንተ አይን ውስጥ ይገባል።
ከዛ በኋላ አንድ ወፍራም ሰው ያሳያችሁ። አያችሁኝ ትላላችሁ። Atomic nucleus ውስጥ ስትሄዱ፣ even አቶም ውስጥ ስትሄዱ ብርሃን አብርተህ አያት ኤሌክትሮኗን፣ አያት ፕሮቶን እንዲህ የሚባል ነገር የለም እዛ። ማንም ሰው ኤሌክትሮንን አይቷት አያውቅም። ማንም ሰው ፕሮቶንን አይቷት፣ ይሄ የማየት ትርጉም ይቀየራል እዛ ውስጥ ስንገባ። ታዲያ እንዴት ነው የምንረዳው? ታዲያ ይሄ ሁሉ ወሬ ከየት የመጣ ነው? ያላየነው ነው እንዲህ የምንቀባጥረው? ይህንን ሳስተምር በጣም እቸግራለሁ ለልጆች። እና አንዳንድ ጊዜ የምሰጣቸው ምሳሌ ልንገራችሁ። ማየት ትርጉሙ ይቀየራል። ከዚህ ወደ 6 ኪሎ ስትሄዱ አስፋልቱ ላይ አንድ ጉድጓድ አለ እንበል፣ pothole፣ ያልተጠገነ አስፋልት። አንድ የትራክተር ሹፌር ሲመጣ ያንን pothole ረምጥቶት ይሄዳል። ጉድጓድ መኖሩን notice አያደርግም። አይቷል አላየም? ጉድጓድ መኖሩን አይሰማም የትራክተሩ ሹፌር። ትንሽ መኪና ያለው ሰው ደግሞ መኪናዋ እንዲህ ብላ ነው የምታልፈው ያንን ቦታ፣ አይደለም? ማን ነው ያየው? ጉድጓድ መኖሩን በአይን ማየት ሳይሆን በሌላ መንገድ ጉድጓድ መኖሩን፣ አስፋልቱ irregular መሆኑን የተረዳው ትንሽ መኪና የያዘው ሰው አይደለም? ይኸው ኒውክለስ ውስጥ የምናየው በዚህ መንገድ ነው። እንዴት በሉ፣ ይሄ ordinary light፣ ይሄ እኛ እቃዎችን የምናይበት መብራት wavelength ኡ ከ 10 to the power of minus 7 ማለት አንድ 10 ሚሊዮንኛ ገደማ ነው እና ትልቅ ነው በጣም፣ ትራክተር ማለት ነው። ኒውክለስ ውስጥ ገብቶ የሚያየው ነገር ሊኖረው አይችልም። እንደ ትራክተር ጎማ ውሰዱ። ምክንያቱም አተም የሚባለው ነገር ራሱ አንድ 10 ቢሊዮንኛ የሆነ radius አለው አይደለም? ከብርሃን wavelength እጅግ በጣም ያነሰ size ነው። Interact አያደርግም። ይሄ ብርሃን ከአቶሞች ጋር አይነጋገርም። እንደ ትራክተሩ ጎማ ማለት ነው። ስለዚህ nucleus probe የሚደረገው፣ የሚቃኘው፣ የሚታየው ተመጣጣኝ size ባላቸው ቅንጣቶች አማካኝነት ነው። ለዚህ እኮ ነው አቶም አወቃቀርን ለመጀመሪያ ጊዜ ያጠኑ እነ ራዘርፎርድ በጣም በቀጭኑ በጠፈጠፉት የወርቅ plate alpha particle ኦች የሚባሉ ቅንጣቶችን ነው የላኩት እዛ ውስጥ። በዛ ውስጥ ካለፉ በኋላ በዛ በኩል እንዴት እንደሚያልፉ አጠኗቸው፣ ጠየቋቸው። በሰውኛ ቋንቋ ላውራላችሁ። አልፎ የተገኙትን alpha particle ኦች መንገድ ላይ ምን አያችሁ አሏቸው። 99% የሚሆኑት alpha particles መንገድ ላይ ምንም የለ ወዳጄ፣ በሰላም ነው የመጣነው፣ ደህና ገብተናል አሉ። በዛ በኩል ወደ 0.5% የሚሆኑት alpha particles ምንም የሚገፋ ነገር ገጥሞ ነው አሉ። በጣም ጥቂት የሆኑ alpha particles ምን አሉ? ተመልሰው ወደኋላ ነጥረው ተመለሱ። አለት ነው የገጠመን፣ ከባድ ነገር ነው የገጨን፣ ስለዚህ ማለፍ አልቻልንም አሉ። ይኸው የሳይንቲስት መከራ እዚህ ላይ ነው ያለው። ልንገራችሁ። ራዘርፎርድ ይሄን ሲያይ አልገባውም። ለምንድን ነው በዚህ መጠን alpha particles ነጥረው የተመለሱት? ይሄ ማለት እኮ የመድፍን ጥይት soft paper አንጥሮ መለሰው ማለት ነው ብሎ ነው የገለጸው ቃል በቃል። This amounts to be bouncing back off። እና ይሄን አሁን አየ። ማየት ትርጉሙ እንደተቀየረ ገባችሁ?
በአይን አይደለም፣ በነዛ particles አማካኝነት አገኘ። አቶሞች ከዛ ቀደም እንዲታሰብ እንደነበረው እንደ ከረምቡላ ኳስ ድቡልቡል solid ነገሮች ሳይሆኑ አብዛኛው ባዶ፣ ማዕከላዊ ነጥባቸው ላይ ግን እጅግ በጣም concentrated የሆነ mass እና positive charge እንዳለ interpret አደረገ ልበላችሁ፣ ተገነዘበ። Nucleus፣ atomic nucleus የሚጠናው በእንደዚህ አይነት probes አማካኝነት ነው። የምናየውም ከሌሎች ጋር በሚፈጥረው መስተጋብር ነው እንጂ በቀጥታ ሌሎች ኬሚካሎችን ወዘተ በምናይበት መንገድ አይደለም። ኒውክለስ እንግዳ ነው የምንላችሁ ለዚህ ነው። ኒውክለስ ውስጥ ብዙ እንግዳ ነገሮች አሉ። ፕሮቶን እና ፕሮቶን ውጪ የሚታወቁት በመገፋፋት ነው። ሁለቱም አዎንታዊ ቻርጅ ስላላቸው ተመሳሳይ ቻርጆች ልክ እንደ ተመሳሳይ የማግኔት ጫፎች ይገፋፋሉ።